ይሄንን ማየትን ያልተደረገ ነገር ከሆነ ያንን ነገር መሳምስ አንድ አይቻልም፣ እንዳጠቃላይ አይፈቀድም። የቁርአንና የሐዲሶችንም ማስረጃዎች እንመልከታቸው። ነቢያችን አላህ ስብሐነ ወተዓላ በቁርአን ላይ ምን አለ? نساؤكم حرث لكم فأتوا حرثكم أنى شئتم አለ። አንድ ባል ከሚስቱ ጋር ሊገናኝ የሚችልበት ልክ ገበሬ እርሻን አርሶ እህል እንደሚያመርተው ሁሉ ባል ደግሞ ሚስቱን ተገናኝቶ ልጆችን ሊያገኝበት በሚችልበት ቦታ መገናኘት እንዳለበት ይናገራል የቁርአን አንቀጽ አይደል? ስለዚህ አንድ ባል ሚስቱን በአፏ ተገናኝቶ ልጅ ማግኘት ይችላል አይችልም? መልስልኝ።
አይችልም።
አይችልም። ስለዚህ እንደማይፈቀድ ግልጽ የቁርአን አንቀጽ ነው ይሄ። ቦታችሁ አለ አይደል? نساؤكم حرث لكم فأتوا حرثكم أنى شئتم። ይሄ ነው። ምን ይላል? إن الله يحب التوابين ويحب المتطهرين ይላል። እኔ አምላካችሁ አላህ ወደ እኔ የሚመለሱ ባሪያዎችን እወዳለሁኝ የሚጽዳዱ ባሪያዎችንም እወዳለሁኝ አለ። ይህ ከቆሻሻነት ነውና ከመጽዳዳት ቆሻሻ የሆነን ነጃሳ የሆነን ነገር ጠሃራ በሆነ በሴት ልጅ አንደበት ላይ በአፏ ላይ እንትን ማድረግ ይሄ ትልቅ ስህተት ነው። ሙስሊም ነዛፋን ይጠብቃል። النظافة من الإيمان፣ ንጽህናን መጠበቅ ከኢማን ነው ይላል። ይሄ ከዚህ ከሐዲስ ጋር ሁሉ የሚጋጭ ነው። ልክ እንዲሁ በቁርአንን ቢያንስ በቀን አንድ ሰው ሱረቱል ፋቲሃን 17 ጊዜ ይቀራል። ቁርአን የሚተላለፍበት ክብር ያለውን የሰውነት ክፍል በነጃሳ ማቆሸሽ አይፈቀድም። ዓሊይ ብን አቢ ጣሊብ ረዲየላሁ አንሁ ሲዋክ ያደርግ ነበር፣ በጣም ያበዛ ነበር። ለምንድነው የምታበዛው ሲሉት لأنه ممر القرآن ይላል። ምክንያቱም ይህ አፌ ክቡር የሆነው የቁርአን መተላለፊያ የሰውነት ክፍሌ ነውና ይላል። ስታነብ ጊዜ ቁርአንን በአንደበትህ ነው አይደለ? ታዲያ እንደዚህ ካሉ ሰሃቦች ቁርአን የሚተላለፍበትን ውብ የሆነ ትልቅ የሆነ የሰውነት ክፍልን አፍን በነጃሳ ነገር ማቆሸሽ እንዴት ነው? አይሆንም፣ አይቻልም። ከጊዜያችን ታላላቅ ዑለሞች አሼክ ሳሊህ አልሉሐይዳን ተጠይቀው ይሄ ቆሻሻ ነገር ነው ብለው ፈትዋ ሰጥተዋል። አይቻልም ብለዋል። ሼክ ዑበይድ አልጃብሪ ሁለቱም ሞተዋል፣ በቅርብ ጊዜ የሞቱት አላህ ይዘንላቸው። እነዚህ ዑለሞች በዚህ ጉዳይ ተጠይቀው አይቻልም ብለዋል እና አይፈቀድም። እና እነዚህ ሰዎች ማስረጃ የሚያደርጉት ምንድነው? ይሄን ይቻላል ብሎ የሚያነሳ ልጅ ካለ ዑለሞች እንደ ዓም የተናገሩት ንግግር አለ። እሱም ምንድነው? አንድ ባል ከሚስቱ ጋር በሶስት ጊዜያት መገናኘት አይፈቀድለትም የሚለውን ይይዝና ከዛ ውጭ ይቻላል ማለት ነው የሚለውን ይይዛሉ። ከዛ ውጭ ይቻላል የሚል አልተናገሩም ዑለሞች። ገብቷችኋል አይደለ? አንደኛ ሴት ልጅን በሀይድ ጊዜ መገናኘት አይቻልም። ሁለተኛ በወሊድ ደም ጊዜ መገናኘት አይቻልም። ሶስተኛ በመጸዳጃ ቦታ መገናኘት አይቻልም። በእነዚህ ጊዜያት መገናኘት አይቻልም። ገብታችኋል አይደል? ከዚህ ውጭ ባለው አንድ ባል ሚስቱን እንትን ቢያስደስት ችግር የለውም፣ ቢያስደስት ልብ በሉ የሚለውን ይይዙና ስለዚህ በአፍ መገናኘት ይቻላል የሚለውን ብለው ከዚህ ያወጣሉ። የት አለ ዑለሞች እንደዚህ ያሉት? ሐታ እንደዚህ ካሉት ዑለሞች በአፍ መገናኘት ይቻላል ብለው የተናገረ አንድ ዓሊም የለም። አይፈቀድም፣ አይቻልም በፍጹም። አላህ በቁርአን ላይ ያመላከተን አንድ ባል ሚስቱን መገናኘት የሚችለው ልጅ ሊያገኝበት በሚችለው የሰውነት ክፍሏ ብቻ እንደሆነ፣ ያም ብልት በብልት ብቻ እንደሆነ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ልስጣችሁ፣ إذا التقى الختانان فقد وجب الغسل አሉ። ሁለት ግርዞች ወይንም ሁለት ብልቶች በተገናኙ ጊዜ ትጥበት በሁለቱም ላይ ግዴታ ሆነ ይላሉ። እንዳለ ሐዲሶችን ሁሉ ብታዩ ብልትን በብልት እንጂ መገናኘት የሚቻለው ብልትን በአፍ በፍጹም መገናኘት አይቻልም፣ ሐራም ነው፣ ክልክል ነው። እንዲህ ብሎ የተናገረ ልጅ ካለ ቪዲዮ የምታዟዙሩ ቅዱሳኖች ምንም ኢስላምን አይወክልም ይሄ ንግግር። ያው እንደሰማችሁት በቁርአን በሐዲስም ላይ የሌለ ቆሻሻ የሆነ ነገር ነው ልጁ የተናገረው። ኢስላምን አይወክልም ይሄ ንግግር። ገብታችኋል አይደለ? ለእናንተ ትልቅ ትርፍ ነው አይደለ? እንዲህ አይነት ነገር መለቃቀም። ሰው አታምልኩ
ሰላም አለይኩም።
እንዳይነሳባችሁ ሙስሊሞችን ያሳፈራችሁ መስሏችሁ ነው አይደለ? ላኛ ያሳፍርልን። አንድ ግለሰብ አለ ብሎ ኢስላም በዛ ይለካል ብለን አናምንም። አንድ ግለሰብ አለ ብለን ኢስላም በዛ ይለካል። ኢስላም በቁርአንና በሐዲስ ብቻ የሚዳኝ የሆነ ሃይማኖት ነው። አባቶች እንዲህ አሉ ምናምን አከሌ እንዲህ አለ ብሎ እኛ ጋር ሂሳብ የለም። ለምን አንድ ወጣት ልጅ ተናገረ ተብሎ አይደለም። ለምን ትልቅ ሸህ አይሆንም? ለምን ትልቅ ሸህ አይሆንም? ትልቅ ደረጃ ያለው አይሆንም?
እኛ ሙስሊሞች ደስ የሚለው ይህ يعني أقوال الناس لا يستدل بها وإنما يستدل لها። የሰዎች ንግግር ማስረጃ አይሆንም። የሰዎች ንግግር ማስረጃ ይፈልጋል። ይልቁንስ የቱ ጋር ነው ቁርአንና ሐዲስ ላይ እንዲህ የሚለው ብለን ቀጥታ ወደ መሰረታችን ወደ አስላችን የምንመለስ ትውልዶች ነን። ገብታችኋል? በቁርአንና በሐዲስ ላይ አንዲትም ቦታ አንድ ባል ሚስቱን በአፏ ይገናኝ የሚል ይሄን ቆሻሻ ነገር የሚያነሳ አንዲትም ቦታ ላይ የለም። እንዳውም ሙሉ የቁርአንና የሐዲስ ማስረጃዎች የሚያሳዩት ምንድን ነው? አንድ ባል ሚስቱን በብልት ብቻ መገናኘት እንደሚችል ነው። ገብታችኋል አይደለ? አላህም በቁርአን ላይ ቅድም እንዳልኳችሁ አንድ ባል ሚስቱን ልጅ ሊያገኝበት በሚችልበት ቦታ ላይ ይገናኝ ብሎ ነው የተናገረው። نساؤكم حرث لكم فأتوا حرثكم أنى شئتم አለቀ። አንድ ገበሬ እርሻን አርሶ አዝመራ እንደሚያመርት ሁሉ አንድ ባልም ሚስቱን ተገናኝቶ ልጆችን ሊያገኝበት በሚችልበት ቦታ ላይ ይገናኝ ብሎ ነው የተናገረው። በአፍ ላይ ተገናኝቶ መቼም ልጅ እንደማይገኝ እርግጥ ነው። ስለዚህ ብልትን በብልት ብቻ ነው። በሐዲስም ላይ ነቢያችን ሰለላሁ ዐለይሂ ወሰለም በጣም በርካታ ቦታ ላይ ስለዚህ ጉዳይ በተነሳ ቁጥር ብልትን በብልት ብቻ መሆኑን እንጂ የሚያሳየው በፍጹም ሌላ ቦታ ላይ አያሳይም። እሺ ቀጥሉ። ጥያቄ ያለ ቀጥል። ጥያቄ ያለው።
ሰላም አለይኩም ሁሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ጥያቄሽ ምንድን ነው?
የእኔ ጥያቄ የሴትዮ ልጅ ጋር ኡምራ መሄድ ይችላል ወይ? እንደ መህረም ሆኖ ይቻላል? እንዴት ነው ስም ይቻላል?
የማዳም ልጅ ወንድ ነው?
ይቻላል። አዎ።
ይሄ ሰውዬ ለምንድን ነው የምታስገቡት? ቅድም ገብቶ ነበር።
አዎ እሱ አዎ።
አግብቶሻል እኮ ነው ያልኩት። አዎ እያልሽ ነው። አግብቶሻል?
አግብቶሻል ነው እንዲያልከኝ? ኧረ አላገባኝም በፍጹም።
እሺ አይቻልም። ባልሽ ካልሆነ ማዳምን ወይ ዳሪኝ ተጋብታችሁ ነው። ዳሪኝ ያልሻት ቀን ማሰላማ ዱንያን ተሰናበቻት። አያ ጥያቄ ያለ ቀጥል።
መርሃባ። እሺ አንድ ጥያቄ ደግሞ ነበረኝ። ሱረቱል ሙእሚን ላይ ማለት ነው።
መርሃባ ያልሽው ልጠይቅ
ሱረቱል አንድ ጥያቄ አለኝ ለእሱ ጀዛከላ ኸይር። ሌላ ጥያቄ አለኝ። ሱረቱል ሙእሚን ላይ ቁጥር 62 ማንኛይቱንም ነፍሶች ችሎታዋን እንጂ አናስገድዳትም ሲል አላህ ከምን አንጻር ነው? ያኔ እንዴት ነው አልገባኝም ይመስለኛል።
አዎ ማንም ነፍስ የሚችለውን ነገር እንጂ አይገደድም። ማንም አላህ ስብሐነ ወተዓላ የትኛው የሚያዘዘን ትእዛዝ በአቅማችን ልክ ነው፣ ከማንችለው ውጭ አላዘዘንም ነው። እሺ።
Okay እሺ። እና ደግሞ እንትን አሁን ይሄ የመጨረሻ ጥያቄ ነው። እንትን ዩሲ
ያላላ ስትዘጋጅ ላይ ጥያቄ ካለሽ።
ሰላም አለይኩም። እንዴት ናችሁ? ጥያቄ ነበረኝ። ለምሳሌ እኛ ዙር ሰግድ አዛን ሲባል ትንሽ መስጊዱ ራቅ
ከሚጮህ ቦታ ራቁ ልጆች።
ይሰማላ ይሰማላ እና ከስራ ቦታ መውጣት አንችልምና አዛን ሲባል አዛን እንደተባለ ነው የምንሰግደው። ኢቃም እንደሚባል ምናምን አናውቅምና ማለት ነው። መስጊዱ ራቅ ይላል። አዛኑ ብቻ ነው የሚሰማው። እንዴት ይታያል? ኢቃሙ አይሰማንም። አዛን ከተባለ በኋላ እንሰግዳለን እኛ።
የአዛን ድምፅ ከሰማህ እዛ መስጂድና መስገድ አለብህ ወንድም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላተል ጀማዓ ያልሰገደ ቤቱ ቢሰግድ ሶላት የለውም ብለዋል። ስለዚህ እንትን አይልም፣ ሶላተል ጀማዓ ሄዳችሁ መስገድ አለባችሁ። እሱ ኢየሱስ መልእክተኛ ነኝ ያለበትን አያ ጥቀስልኝ፣ ለመስረጃ ፈልጌው ነው። ሱረቱ ሶፍ ላይ ቁጥር 6 ላይ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين እያለ ይናገራል። እሺ፣ ለምን ፈሳቸውን ከፈሳቸው ጸሎታቸው ቆይ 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 ቆይ። እሺ ጆከር ናግባና ይህን ጥያቄ ጠይቀን ችግር የለውም መልስልሃለሁ። እሺ አንድ ጆከር የሚለውን አስገቡት። ለምን ፈሳቸውን ከፈሳቸው ጸሎታቸው አይሰማም እያለ ነው። አስገቡት። ሻድሜኖች ያልሆነ ላኩለት። እንዳትመውቱ እሺ፣ mute አታድርጓቸው። ግባ ልኬልሃለሁ። ግባና ጠይቀን ያላ አትገባም፣ አትገባም። የሚፈሳ አምላክ እያመለክ ሙስሊሞችን ፈሳቸውን ለምን ፈሱ ብለኛ ሰዎችን እንደው አይከብድም? እኛ ሰው ነን ያለው አንተ አምላኬ ነው ብለህ የምታምነው እና ለማንኛውም እግዚአብሔር ካካ ካየ ጸሎትን አይሰማም፣ አይመጣም በአካባቢህ ራሱ። እና ላሳይህ ነው። አሁን እንደ ክርስቲያኖ ክርስትና የክርስቲያኖች ምን ተብላችሁ ታዛችኋል? እንደ መጽሐፍ ቅዱስ አንድ ክርስቲያን ሰው ካካህን ለመካካት ከወጣህ ለእግዚአብሔር መጽሐፍ ቅዱስ ላይ የዛኔ መቆፈሪያህን ተሸክመህ ሂድ አለ። ከካካህም በኋላ መሬቱን ስትጨርስ በካካህ ላይ አፈር ድፈንበት አለ። ለምን? በዚህ አካባቢ እኔ አንተን ለመባረክ ስለምዘዋወር ስለምረማመድ ያን እርኩስ ነገር ካካ ነገር ካየሁኝ ልባርክህ አልመጣምና አለ። ስለዚህ ካካ ካየ ጸሎትን የማይቀበል አምላክ ነው ያለ። አንተ ላልከኝ ግን ምንም ማስረጃ የለህም። ግባ ያልኩህ አምጣ ልልህ ነበር፣ ምንም እንደማታመጣም ስለማውቅ ነው። እና አሁን ላሳይህ፣ እግዚአብሔር ካካ ካየ ጸሎት አይሰማም፣ ጥሎ ነው የሚሄደው። በዛ አካባቢ ድርሽ አይልም። በዛ አካባቢ ድርሽ አይልም። ላሳይህ፣ አንዴ ላሳየህ። እሺ፣ መግባት አልፈለገም። መልሱን ግን ይዘህ ትሄዳለህ። እሺ፣ ዘዳግም 23 ዘዳግም 23 13፣ ዘዳግም 23 13። ጸጋው የበዛላችሁ ቅዱሳኖች ኑ ተመልከቱ። በጸጋው የምትኖሩ፣ በጸጋው እየኖራችሁ ያላችሁ ቅዱሳን ዘመናችሁ ይባረክ። እዚህ መታችሁ ጥያቄ ስትጠይቁ ትፈውሳላችሁ። ያልሰማችኋቸውን ድንቃ ድንቅ ነገራቶችም ትሰማላችሁ። ዳሩ ግን ትምህርቴስ ከመጽሐፋችሁ እንጂ ከራሴ አይደለም። እውነት እውነት እላችኋለሁ እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ፣ ንግግሬም ቅን ነው፣ ከመጽሐፍ ቅዱስ እንጂ ከራሴ አይደለምና። ና ውሰድ። ያውና እዚህ ጋር ኦሪት ዘዳግም ምዕራፍ 23፣ ኦሪት ዘዳግም ምዕራፍ 23። Okay፣ መጽሐፈ ካካ ያውና እዚህ ጋር መጽሐፍ ነው የሚለው ከይቅርታ ጋር ማለት ነው። ምን ይላል? ጠላትህን ለመውጋት ወጥተህ በሰፈር ምን ይላል? እዚህ ጋር ከ12 ጀምሬ ላንብብላችሁ። እግዚአብሔር ምን አለ? ለመጸዳጃ የሚሆንህን ቦታ ከሰፈርህ ውጭ አዘጋጅ አለ። ከትጥቅህም ጋር መቆፈሪያ ያዝ አለ። በምትጸዳዳበት ጊዜ አፈር ቆፍረህ በአይነ ምድርህ ላይ መልስበት አለ። አይነ ምድር ማለት ካካ ነው። ካክተህ ስትጨርስ በያዝከው መቆፈሪያ ትከድነዋለህ። ቆፍረህ ትካካና ከዛ በአፈሩ ትከድነዋለህ። ለምንድን ነው እግዚአብሔር ይህን ያዘዘው ስንል አምላክህ እግዚአብሔር ሊጠብቅህ ጠላቶችህንም በእጅህ አሳልፎ ሊሰጥህ በሰፈር ውስጥ ስለሚዘዋወር አለ። ሰፈር ለሰፈር ይዞራል። ታዲያስ በመካከልህ አንዳች ነውር አይቶ ከአንተ እንዳይመለስ ሰፈር የተቀደሰ ይሁን አለ። ያን ካካ ካየ ይመለሳል። ስለዚህ ካክተህ ስትጨርስ ያንን እንደ ድመት መክደን አለብህ። ገብቶሃል አይደለ? ያ ካልሆነ በዚያ አካባቢ ትሪው አይልም፣ አይመጣም። ተግባባን ቅዱሳን? ወሰል ደረሳችሁ መልሱ? ጥያቄ።